وعليكم السلام ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. ዓይን በኢስላም ሐቅ ነው። አይነ ናስ በአይን መወጋት፣ በአይን መታመም ሐቅ ነው። ከምቀኝነት ጋር የተያያዘ ግንኙነት አለው ይላሉ። ومن شر حاسد إذا حسد ومن شر عائن إذا عاين ማለት ነው። እና አንድ ሰው ሐስዶኝ አይኑ ጎድቶኝ ሊሆን ይችላል ያለ ሰው፣ የተጠራጠረ ሰው የሱን ትጣቢውንና ንክኪውን ወስዶ በሱ መታጠብ ወይ እሱን መጠጣት ነገር ችግር የለውም። በኢስላም ይሄ ክልክል አይደለም። እንዲያውም ጥያቄ ካደረገ ተጠራጥሬ ያለሁና አንተን ታጠብልኝ ካለው فليغتسل له ይታጠብለት ብለዋል ነቢ ዓለይሂ ሰላቱ ወሰላም። ግን አሁን እኛ ጋር ሰው እንዲህ አድርግልኝ ቢባል እሺ አይልም። ታጠብልኝ ቢባል በጣም ነው የሚናደደው፣ የሚጣላው፣ ሌላ ግጭት የሚፈጥረው። ስለዚህ ይሄ ታጠብልኝ የሚባለው ሰውዬም ሞራሉ ሳይነካ በአይን ታመመ ለተባለውም ሰው መፍትሄ ሊሆን የሚችልን ነገር ማድረግ በጣም ቀላል መፍትሄ ነው፣ ችግር የለውም። ስለዚህ አንቺ በዚህ ብትረጂ ምንም ችግር የለውም። ባረከላሁ ፊክ፣ ጀዛኪላህ ኸይረን፣ ባረከላሁ ፊኩም።